ኢሳያስ አሉ ቁርስ በልቶ ምሳዩን አይበላም አሉ። እንደ ኢትዮጵያ ሕዝብ ነው። አይ ኢሳያስ፣ እኔ አፈር ልብላልህ፣ እኔ አፈር ልብላልህ። እችም ሀገር ናት ብለህ ገነጠልካት። ነጠላ ዶሮ ይመስል።
የኤርትራ ኢኮኖሚ በሀገር ላይ ነው በቀበሌ ላይ ነው? እኔ እኮ ያልገባኝ ነገር ይሄ ነው። አገሪቱ ምን የመሰለ ወደብ አላት። አገሪቱ ህዝቦቿና ወጣቶቿ በሊቢያና በሱዳን አምልጠው አምልጠው ግማሾቹ አውሮፓ ገብተው ግማሾቹ በበረሃና በውሃ ተውጠው ሙተዋል። የህዝብ ቁጥርም ብዙ የሚያስጨንቃት ሀገር አይደለችም። እንዴ ጎረቤት ሀገርህን በደብረ ብርሃን ብርድ ልብስ ትቀበላለህ? ሰው ቀይ ምንጣፍ አንጥፎ ነው ሰው ቢቀበለው። ኢሳያስ አፈወርቂ ብርድ ልብስ፣ አብይ አህመድን በደብረ ብርሃን ብርድ ልብስ። እዞች ኤርትራ ብትባል ሀገር ግን ኢሳያስ አሉ ቁርስ በልቶ ምሳዩን አይበላም አሉ። እንደ ኢትዮጵያ ሕዝብ ነው። አይ ኢሳያስ፣ እኔ አፈር ልብላልህ፣ እኔ አፈር ልብላልህ። እችም ሀገር ናት ብለህ ገነጠልካት። ነጠላ ዶሮ ይመስል ውቃቤ ተገፎ ብርድ ልብስ ላይ ቆመህ ባንዲራ ትሰቅላለህ። የኤርትራ ሕዝብ እኮ እንደገና ሰላማዊ ሰልፍ ወጥታችሁ ኢትዮጵያ ጋር ብትደመሩ ይሻላችኋል። የምን ኤርትራ ብሎ ሀገር ነው? እቺ ሀገርቱን ቀበሌቱን አትታወቅ። እግዚኦ ማረኒ አብይ አባቴ ግድ ያልፋል። አንተ በቀይ ምንጣፍ ትቀበለዋለህ፣ እሱ በደብረ ብርሃን ብርድ ልብስ። አይ ኢሳያስ ግፉ፣ አይ ኢሳያስ ግፉ። አሁን ማን አባ ቀበሌ ገንጥላል። ኢሳያስ አፈወርቂ።
የኤርትራ ኢኮኖሚ በሀገር ላይ ነው በቀበሌ ላይ ነው? እኔ እኮ ያልገባኝ ነገር ይሄ ነው። አገሪቱ ምን የመሰለ ወደብ አላት። አገሪቱ ህዝቦቿና ወጣቶቿ በሊቢያና በሱዳን አምልጠው አምልጠው ግማሾቹ አውሮፓ ገብተው ግማሾቹ በበረሃና በውሃ ተውጠው ሙተዋል። የህዝብ ቁጥርም ብዙ የሚያስጨንቃት ሀገር አይደለችም። እንዴ ጎረቤት ሀገርህን በደብረ ብርሃን ብርድ ልብስ ትቀበላለህ? ሰው ቀይ ምንጣፍ አንጥፎ ነው ሰው ቢቀበለው። ኢሳያስ አፈወርቂ ብርድ ልብስ፣ አብይ አህመድን በደብረ ብርሃን ብርድ ልብስ። እዞች ኤርትራ ብትባል ሀገር ግን ኢሳያስ አሉ ቁርስ በልቶ ምሳዩን አይበላም አሉ። እንደ ኢትዮጵያ ሕዝብ ነው። አይ ኢሳያስ፣ እኔ አፈር ልብላልህ፣ እኔ አፈር ልብላልህ። እችም ሀገር ናት ብለህ ገነጠልካት። ነጠላ ዶሮ ይመስል ውቃቤ ተገፎ ብርድ ልብስ ላይ ቆመህ ባንዲራ ትሰቅላለህ። የኤርትራ ሕዝብ እኮ እንደገና ሰላማዊ ሰልፍ ወጥታችሁ ኢትዮጵያ ጋር ብትደመሩ ይሻላችኋል። የምን ኤርትራ ብሎ ሀገር ነው? እቺ ሀገርቱን ቀበሌቱን አትታወቅ። እግዚኦ ማረኒ አብይ አባቴ ግድ ያልፋል። አንተ በቀይ ምንጣፍ ትቀበለዋለህ፣ እሱ በደብረ ብርሃን ብርድ ልብስ። አይ ኢሳያስ ግፉ፣ አይ ኢሳያስ ግፉ። አሁን ማን አባ ቀበሌ ገንጥላል። ኢሳያስ አፈወርቂ።
የኤርትራ ኢኮኖሚ በሀገር ላይ ነው በቀበሌ ላይ ነው? እኔ እኮ ያልገባኝ ነገር ይሄ ነው። አገሪቱ ምን የመሰለ ወደብ አላት። አገሪቱ ህዝቦቿና ወጣቶቿ በሊቢያና በሱዳን አምልጠው አምልጠው ግማሾቹ አውሮፓ ገብተው ግማሾቹ በበረሃና በውሃ ተውጠው ሙተዋል። የህዝብ ቁጥርም ብዙ የሚያስጨንቃት ሀገር አይደለችም። እንዴ ጎረቤት ሀገርህን በደብረ ብርሃን ብርድ ልብስ ትቀበላለህ? ሰው ቀይ ምንጣፍ አንጥፎ ነው ሰው ቢቀበለው። ኢሳያስ አፈወርቂ ብርድ ልብስ፣ አብይ አህመድን በደብረ ብርሃን ብርድ ልብስ። እዞች ኤርትራ ብትባል ሀገር ኢሳያስ አሉ ቁርስ በልቶ ምሳዩን አይበላም አሉ። እንደ ኢትዮጵያ ሕዝብ ነው። አይ ኢሳያስ፣ እኔ አፈር ልብላለህ፣ እኔ አፈር ልብላለህ። እችም ሀገር ናት ብለህ ገነጠልካት። ነጠላ ዶሮ ይመስል ውቃቤ ተገፎ ብርድ ልብስ ላይ ቆመ ባንዲራ ትሰቅላለህ። የኤርትራ ሕዝብ እኮ እንደገና ሰላማዊ ሰልፍ ወጥታችሁ ኢትዮጵያ ጋር ብትደመሩ ይሻላችኋል። የምን ኤርትራ ብሎ ሀገር ነው? እቺ ሀገርቱን ቀበሌቱን አትታወቅ። እግዚኦ ማረኒ። አብይ አባቴ ግድ የለም ያልፋል። አንተ በቀይ ምንጣፍ ትቀበለዋለህ፣ እሱ በደብረ ብርሃን ብርድ ልብስ። አይ ኢሳያስ ግፉ፣ አይ ኢሳያስ ግፉ። እናቴ ትሙት። አሁን ማን አባ ቀበሌ ገንጥላል። ኢሳያስ አፈወርቂ። የኤርትራ ኢኮኖሚ በሀገር ላይ ነው በቀበሌ ላይ ነው? እኔ እኮ ያልገባኝ ነገር ይሄ ነው። አገሪቱ ምን የመሰለ ወደብ አላት። አገሪቱ ህዝቦቿና ወጣቶቿ በሊቢያና በሱዳን አምልጠው አምልጠው ግማሾቹ አውሮፓ ገብተው ግማሾቹ በበረሃና በውሃ ተውጠው ሙተዋል። የህዝብ ቁጥርም ብዙ የሚያስጨንቃት ሀገር አይደለችም። እንዴ ጎረቤት ሀገርህን በደብረ ብርሃን ብርድ ልብስ ትቀበላለህ? ሰው ቀይ ምንጣፍ አንጥፎ ነው ሰው ቢቀበለው። ኢሳያስ አፈወርቂ ብርድ ልብስ፣ አብይ አህመድን በደብረ ብርሃን ብርድ ልብስ። እዞች ኤርትራ ብትባል ሀገር ኢሳያስ አሉ ቁርስ በልቶ ምሳዩን አይበላም አሉ። እንደ ኢትዮጵያ ሕዝብ ነው። አይ ኢሳያስ፣ እኔ አፈር ልብላለህ፣ እኔ አፈር ልብላለህ። እችም ሀገር ናት ብለህ ገነጠልካት። ነጠላ ዶሮ ይመስል ውቃቤ ተገፎ ብርድ ልብስ ላይ ቆመ ባንዲራ ትሰቅላለህ። የኤርትራ ሕዝብ እኮ እንደገና ሰላማዊ ሰልፍ ወጥታችሁ ኢትዮጵያ ጋር ብትደመሩ ይሻላችኋል። የምን ኤርትራ ብሎ ሀገር ነው? እቺ ሀገርቱን ቀበሌቱን አትታወቅ። እግዚኦ ማረኒ። አብይ አባቴ ግድ የለም ያልፋል። አንተ በቀይ ምንጣፍ ትቀበለዋለህ፣ እሱ በደብረ ብርሃን ብርድ ልብስ። አይ ኢሳያስ ግፉ፣ አይ ኢሳያስ ግፉ። እናቴ ትሙት። አሁን ማን አባ ቀበሌ ገንጥላል። ኢሳያስ አፈወርቂ። የኤርትራ ኢኮኖሚ በሀገር ላይ ነው
ተመኘሁት ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ባፈቅረው በግልጽ የሚታይ።
በአደባባይ። ወድጄዋለሁ፣